በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ጋብቻዬን ከማን ጋር ልፈጽም? በባህላዊ ጋብቻ ዘርና ዘር፣ ሀብትና ሀብት፣ ስምና ስም ይጋባል። ሙሽሪትና ሙሽራው ግን ሳይጋቡ ይፋታሉ ብዬ ነበር ያቆምኩት። ለዘመናዊ ጋብቻ ያለንበት ክፍለ ዘመን ዘመናዊ ያደረጋቸው ብዙ ነገሮች አሉ። በተቻለ መጠን አውሮፓውያንን ለመምሰል በሚደረገው ሩጫ ውስጥ ነገሮች ሁሉ ቀስ በቀስ መልካቸውን እየለወጡ ባህር ማዶ ባህር ማዶ እየሸተተ ነው። የሚያሳዝነው የስራ ባህላችን አውሮፓዊ መሆን አለመቻል ነው። በልብስና በኃጢአት አንድ መሆኑ ላይ ብዙም ልዩነት የለንም። ዘመነኞቹ አውሮፓውያን ሞክረውት ስላላዋጣቸው እርግፍ አድርገው ትተው በሚሊዮን የሚቆጠር የወር ገቢ ያላቸው ሳይቀሩ የተወሰኑ ሰዎችን ጋብዘው ጋብቻቸውን ሲፈጽሙ አፍጥጠው የተመለከቱ እነዚያ ከብዷቸው ያወለቁትን ካባ ተሸክመው ያለ አቅማቸው ዘመናዊ ለመሆን ሲባል ብቻ እየተንገዳገዱ ይራመዳሉ። ለምን እንደተጋቡ እንኳን የማያውቁ ዘመናዊያን ተጋቢዎች ማግኘት ተራ ነገር ሆኗል። ለምን አገባት ቢባል ስላማረችኝ ከሚል የተሻለ መልስ መጠበቅ ከአንበሳ አፍ ስጋ እንደመጠበቅ ያህል ሞኝነት ነው። በእርግጥ መፍታት በራሱ የዘመናዊነት ምልክት ተደርጎ የሚቆጠርበት ወቅት ስለሆነ እንደ ቀልድ የተጀመረውን ትዳር ጨዋታ ፈረሰ፣ ዳቦ ተቆረሰ ብሎ መመነቃቀር ስለሚቻል ያን ያህል አሳሳቢ ጉዳያቸው አይደለም። ዘመናዊነት ማለት ከኋላ ቀር አስተሳሰብ መላቀቅ ነው የሚሉት ሳይቀሩ ነገሮችን በኋላ ቀር ፍልስፍና ሲያከናውኑና እንደ ጥንታዊ የጋርዮሽ ስርዓት ማህበር ሰው ሲያስቡ እናገኛቸዋለን። እነዚያ ለዘመናቸው ዘመነኛ እንደነበሩ እነዚህም ለዘመናቸው ዘመነኛ ይሆናሉ። ምንም ልዩነት የላቸውም የዘመን ርቀት ካልሆነ በስተቀር። ጋብቻን ለመመስረት የሚያበቁ ሁኔታዎች፦ 1. የተጋነነ የኢኮኖሚ አቅም ማደራጀት። 2. ቢያንስ በአንድ ነገር ታዋቂ መሆን። 3. መልከ መልካም ቆንጆና ውብ መሆን። 4. ከጋብቻ በፊት ለሚፈጸም ወሲብ ዝግጁ መሆን። 4. ሃይማኖትና ስነ-ምግባር የሚጠይቁት ሰብአዊነት አለመጠበቅ። የተዘረዘሩትና ሌሎች ምክንያቶች ዘመናዊ ጋብቻ የሚንጸባረቅባቸው መሆናቸው ናቸው። ለዚህም ነው ትዳሩ የነቶሎ ቶሎ ቤት የሚሆነው። ወላጅ የማይመርቀው፣ እግዚአብሔር የሌለበት፣ በሁከትና በጭፈራ የተሞላ ፍጹም ዓለማዊነት ያየለበት ዘመናዊ ኋላ ቀር ነው። ሰዎች ሕሊናቸውን ለቁሳቁስ የሚሸጡበት በራስ ላይ የሚፈጸም ነውር ከመሆኑ በላይ የትዳሩ ፍጻሜ ከወራት አይዘልም። የሚያስፈልጋትን ገንዘብ ስላለ ብቻ አብራው ትኖራለች። ያንን የምታገኝበት ሌላ አማራጭ ካለ ግን በማንኛውም ቅጽበት ትለየዋለች። እርሱም እንደዚያው። በትዳር ውስጥ እያሉም ቢሆን ሁለቱም ወገኖች በፍቅር ሳይሆን በጥቅም ስለሆነ የተሳሰሩት ልባቸው የሚያፈቅረውን ለማግኘት መባዘኑን አይተውም። ክርስቲያናዊ ጋብቻና ሥርዓተ ተክሊል። ታላቁ የቤተ ክርስቲያን ሊቅ አትናቴዎስ ሐዋርያዊ ጋብቻ የፍቅር ትምህርት ቤት ነው በማለት ዕለት ዕለት ፍቅርን የሚማሩበት፣ ፍቅርን የሚተረጉሙበት፣ ፍቅርን የሚያስተምሩበትና በፍቅር የሚኖሩበት ሕይወት እንደሆነ ይገልጻል። ከዘመነ ብሉይ ጀምሮ የዓለማት አምላክ የሆነውን እግዚአብሔርን የሚያመልኩ ወገኖች ጋብቻቸውን በሕግና በሥርዓት ሲፈጽሙ፣ ኑሯቸውን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገው ሲያቀርቡ እንደኖሩ ይታወቃል። በሐዲስ ኪዳንም ቢሆን የአዳምንና የሔዋንን ጋብቻ ባርኮ የሰጠ እግዚአብሔር በቃና ዘገሊላ በነበረው የሰርግ ሥነ ሥርዓት ላይ ከእናቱና ከሐዋርያት ጋር በመገኘት ጋብቻውን ቀድሶ ጎደሏቸውን ሞልቶ ድንቅ ነገርን በመካከላቸው እንዳደረገላቸው እናነባለን። የክርስቲያን ጋብቻ ለክርስቲያን አስፈላጊ የሚሆንበት ምክንያት ከሌላው ጊዜ ሁሉ በዚህ ወቅት አእምሮውን አረጋግቶ ልቡን ሰብስቦ በጸጥታና በእርጋታ እግዚአብሔርን በማስተዋል ማምለክ የሚችልበትን እውቀት ስለሚያክል ነው። አንደኛ፣ ክርስቲያናዊ ጋብቻ ያለማንም ጣልቃ ገብነት፣ ግፊትና ተጽዕኖ በሁለቱ እጮኞች መልካም ፈቃደኝነት ላይ ተመስርቶ በቤተ ክርስቲያን ስርዓት መሰረት የሚፈጸም ሲሆን ቤተ ክርስቲያንም ልጆቿን ከምታገለግልበትና ከምትባርክበት የእናትነት ስጦታዎች መካከል አንዱ ነው። ተጋቢዎች ለጋብቻ ይሆነናል የሚሉትን ማንኛውንም በሁለቱ መካከል የሚያስፈልግ ነገር አከናውነው እንዳጠናቀቁ እንደ ክርስትና ሃይማኖትና ትውፊት ጋብቻቸውን ለመፈጸም ስምምነታቸውን ለወላጆቻቸው በመግለጽ ይሁንታን ያገኛሉ። ከዚያ ቀጥሎ ይህንን መልካም ሀሳባቸውን ለመምህረ ንስሐቸው በማሳወቅ ራሳቸውን ለጋብቻው ዝግጁ ያደርጋሉ። መምህረ ንስሐቸው ጋብቻ በእግዚአብሔር ዘንድ ምን ማለት እንደሆነ፣ በትዳር ወቅት እንዴት መኖር እንዳለባቸው፣ የሚያጋጥሟቸውን ፈተናዎች እንዴት መቋቋም እንደሚችሉና ሌሎች ጠቃሚ አባታዊ ምክሮችን በማከል መልካም ምኞቱን ይገልጽላቸዋል። ቀጥሎም በመምህረ ንስሐቸው በሃይማኖት ያላቸውን እውቀትና ጽናት፣ የስነ ምግባር ባለቤትነት እንዲሁም የዕድሜ ደረጃቸው ለጋብቻ የሚያበቃ መሆኑን ካረጋገጠ በኋላ እጮኞች ጋብቻቸውን ሊፈጽሙ ወደ አሰቡት ቤተ ክርስቲያን በመሄድ
ሊፈጽሙ ወደ አሰቡት ቤተ ክርስቲያን በመሄድ።
እጮኞች ጋብቻቸውን ለመፈጸም ወዳሰቡት ቤተ ክርስቲያን በመሄድ የኦርቶዶክስ ተዋሕዶ እምነት ተከታይ መሆናቸውን፣ ስለ ጋብቻና ስለ ሥርዓተ ተክሊል እየተማሩ እንደሆኑ፣ ቤተሰቦቻቸውና ራሳቸው ሙሽሮች ለጋብቻው ሙሉ ፈቃደኛ መሆናቸውን በማስረዳት ጋብቻው ቢፈጸም ለቤተ ክርስቲያን ክብር እንደሆነ ቃሉን ይሰጣል። የቤተ ክርስቲያኑ ወይም የደብሩ አስተዳዳሪ ከመምህረ ንስሐ በተነገራቸው መሰረት አስፈላጊውን ነገር ተሟልቶ ሥርዓተ ጋብቻው እንዲፈጸም ይፈቀዳል። ትኩረት የሚያስፈልገው ሌላው ጉዳይ ደግሞ ጋብቻን የሚከለክሉ የተለያዩ ዝምድናዎች እንዳይጣሱ መቆጣጠር ነው። አሕዛባዊ ወይም ዘመናዊ ጋብቻ ቢሆን ይህ ነገር እንኳን እንደ አስፈላጊው ቁም ነገር ሊነሳ ቀርቶ ከኋላ ቀርነት ያላነሰ ትርጉም ነው የሚሰጠው። ቤተ ክርስቲያን ግን የጋብቻውን ዘላቂነት ግምት ውስጥ በማስገባት ከአበው የወረሰችውን ቀጥተኛ ትውፊት በመከተልና መጽሐፍ ቅዱስም እንደሚያስተምረው በሥጋዊ ዝምድናና በመንፈሳዊ ዝምድና በጋብቻ ዝምድና ላይ አስፈላጊ በሚሆንበት ቦታ ገደብ ትጥላለች። ይህን ሕግ በመጣስ ጋብቻ እንዲፈጸም አታደርግም። በቀጣይ ጋብቻን የሚከለክሉ ዝምድናዎች የሚለውን እንደ እግዚአብሔር ፍቃድ እናያለን። ወስብሐት ለእግዚአብሔር።